ሰላም ለእናንተ ይሁን የዴሊ ዜና ቤተሰቦች፣ subscribe፣ like፣ share በማድረግ ድጋፋችሁን አሳዩን። ወደ ዕለቱ ዜናዎች እናልፋለን። በሱዳን ስደተኛ ጣቢያ የሚገኙ የትግራይ ተወላጆች የህወሓት 50ኛ ዓመት በዓል ማክበራቸውን አስታወቁ። በመቶዎች የሚቆጠሩ ሰዎች በተሳተፉበት በዚህ በዓል ላይ የፕሪቶሪያው ስምምነት እንዲከበር፣ ተፈናቃዮች፣ ስደተኞች ወደ ቤታቸው እንዲመለሱ የሚል መፈክሮች አሰምተዋል። የካቲት 11 የትግራይ ጀግኖች ህዝቦች ከብሔር መደብ ጭቆና ለማውጣት ወደ ደደቢት በረሃ የወረዱበት ቀን ነው ያሉት የዚህን ዕለት 50ኛ ዓመት የሚገልጽ የዳቦ መቁረስ፣ ሻማ ማብራት ስነ ስርዓት አከናውኗል። በተጨማሪ አሁን የሚገኙበት የስደተኛ ካምፖች ውስጥ በቂ መሰረታዊ አገልግሎት ምግብ ባለመኖሩ በአስቸኳይ ከዚህ ወጥተው ወደ ሀገራቸው ወደ ነበሩበት የሚመለሱበት መንገድ እንዲፈልግ ማሳሰቢያ ሰጥተዋል። የህወሓት 50ኛ ዓመት በዓል ከተከበረባቸው የስደተኛ ካምፖች መካከል ተንደባ፣ ኡሙራካባ እና ሀሽባ ይገኙበታል። አሊባባ ከሚቀጥለው ሳምንት ጀምሮ በኢትዮጵያ ክፍያ መቀበል እንደሚጀምር አስታውቋል። አንጋፋው ዓለም አቀፍ የኤሌክትሮኒክስ ግብይት ተቋም የሆነው አሊባባ እንደገለጸው ከሚቀጥለው ሳምንት ጀምሮ በአሊ ኤክስፕረስ የበርካታ ሀገር ገንዘብ ጥቅም ላይ ይውላል። ከእነዚህ ሀገር መካከል ኢትዮጵያ፣ ግብጽ፣ ኬንያ፣ ደቡብ አፍሪካ ይገኙበታል። የክፍያ መፈጸሚያ ገንዘቦችን ማስፋፋት ያስፈለገው ለአፍሪካ ተጠቃሚ በስፋት ተደራሽ ለመሆን በማሰብ እንደሆነ የጠቀሰው አሊባባ በተጨማሪም በዓለም አቀፍ የክሬዲት ካርዶች የውጭ ምንዛሬ ላይ ያለውን ጥገኝነት ለማስቀረት እንደሆነ አስረድተዋል። የአፍሪካ ሀገራት ገንዘብ በግብይት ውስጥ ጥቅም ላይ መዋሉን በዓለም አቀፍ የክፍያ ስርዓት የተነሳ ለአፍሪካውያን ትልቅ ማነቆ የሆነ ችግር ለመቅረፍ ማቀዱን አስታውቋል። በዚህም አዳዲስ አገልግሎት ተጠቃሚዎች እንደሚያገኝ ተስፋ ሰንቋል። ለዚህ እንዲረዳው በተጠቀሰው ሀገራት ከሚገኙ የዲጂታል ክፍያ ሰጪዎች ጋር ጥምረት መፍጠሩን የገለጸው አሊባባ ከሚቀጥለው ሳምንት ማለትም የካቲት 17 ጀምሮ ብርን ጨምሮ የተለያዩ ገንዘቦችን በግብይት ስርዓት ውስጥ እንደሚያካትት አስታውቋል። የውጪ ዜና። ዜለንስኪ ጥሩ የነበረው ብቸኛው ነገር ባይደንን ማታለል ብቻ ነበር ሲሉ ተደምጠዋል። ፕሬዝዳንት ዶናልድ ትራምፕ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ፕሬዝዳንት ዜለንስኪ ትሁትና ውጤታማ ኮሜዲያን ነው ሲሉ ወርፈዋቸዋል። ፕሬዝዳንት ዶናልድ ትራምፕ ትሩዝ በተባለው የማህበራዊ ትስስር ገጻቸው ዩክሬን ፕሬዝዳንት ዜለንስኪ ያለ ምርጫ የተቀመጠ አምባገነን ነው ብለዋል። ትራምፕ ዩክሬን ከአሜሪካ ያገኙት ድጋፍ በውድ ማዕድናት እንድትከፍል እንደሚፈልጉ ተናገሩ። ትሁትና ውጤታማ ኮሜዲያን ዜለንስኪ አሜሪካ 350 ቢሊዮን ዶላር ማስወጣት መጀመር ያልነበረባቸውንና የማያሸንፉበትን ጦርነት ገብተዋል ብለዋል። ዩክሬን ጦርነቱ ያለ አሜሪካ እና ትራምፕ በፍጹም መቋቋም አትችልም ሲሉ ገልጸዋል። ዜለንስኪ ከላክልነት ገንዘብ ግማሹ የጠፋ መሆኑን አምኗል ያሉት ትራምፕ ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን ሕዝብ ዘንድ ያለው ተቀባይነት በጣም ዝቅተኛ ነው ብለዋል። ዜለንስኪ ጥሩ የነበረበት ብቸኛው ነገር ማታለል ብቻ ነበር ሲሉ ገልጸዋል። ያለ ምርጫ የተቀመጠው አምባገነን ፕሬዝዳንት ዜለንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚተርፍ ሀገር አይኖርም ብለዋል። ፕሬዝዳንት ዶናልድ ትራምፕ አክለውም ዩክሬንን እወዳለሁ፣ ነገር ግን ዜለንስኪ አስከፊ ስራ ሰርተዋል፣ ሚሊዮኖች ያለ ምክንያት ሞተዋል፣ እየሞቱ ነው ሲሉ ገልጸዋል። የዩክሬን ፕሬዝዳንት ዜለንስኪ ዶናልድ ትራምፕ የሐሰት መረጃ ውስጥ እየኖሩ ወይም በሐሰት መረጃ እየተነዱ ነው ብለዋል። ዩክሬን ከሩሲያ ጋር ጦርነት ውስጥ እንዳለች ይታወቃል። በሌላ መረጃዎች እስከምንገናኝ ቸር ያሰማን። Subscribe፣ share፣ comment በማድረግ ለቻናላችን አስተዋጽኦ ማድረጋችሁን አትዘንጉ። እናመሰግናለን።